ፈተና ያላሸነፈው ጥንካሬ፣ ስንፍና ያልበገረው ጉብዝና አሁን ላለችበት ህይወት አብቅቷታል።
ልጁስ አሉኝ። እምባዬ ቀደም አለኝ ማለት ነው። የለም አልኳቸው። ማለት ልጅ የለም ማለት ዝም ብሎ ቃል አይደለም። በቃ ሞቷል ሲባል እልልልልልል አለች።
እናትሽ?
አዎ። ከዛ መሬቱን ሳመች ልልልልል። ከሁለተኛ ፎቅ ላይ ground ላይ ይወድቃል።
ባለቤትሽ ማለት ነው።
አዎ። ወንድሜ ፍቅርህንማ አለሜ ተስፋህን እና ልክ ሳየው ደስ ይላል ማለት ነው። ይሄ በልጅነት የምታስበው ባሌ ቢሆን የምትለው የለም።
ይህን ታሪክ እስከ መጨረሻው ከተመለከታችሁት የእናንተ እምነት ጠንካራ እንደሚሆን እርግጠኛ ነኝ።
ቅድስት አያሌው ይባላሉ። ተወልጄ ያደግኩት ደሴ ከተማ ነው። አሁን የወሎ ዩኒቨርሲቲ መምህር ነኝ። ሰዎች የሚማረሩብኝ አይነት ሰነፍ ተማሪ ነበርኩኝ። ከዛ ስምንተኛ ክፍል ነው አስታውሳለሁ፣ ወደኩ። እናቴ አጥኒ ስትለኝ አላጠና አስመርራት ነበረ። እሷ ደግሞ እኛን ለማሳደግ ቤት ያለውንም ነገር እሷ ስለሆነች የምትሞላው ይሄ ጊዜ አግኝቶ ለማስተማርም ምናምን አትችልም። ሲጀመር መሰረተ ትምህርት ነው የተማረችው። ግን በጣም ጠንካራና ጎበዝ እናት ነበረች። ቃሏን ሳልሰማ finally ውጤቱ አልተዘዋወረችም ሆነ ማለት ነው የሚኒስትሪ ውጤት። ከዛ በጣም እየደነገጥኩ ምናምን ሲሄድ እቤት ቡና እያፈላሽ ጎረቤት ጋር አገኘኋት።
ማዘርሽን?
ማዘሯ። እዛ በጣም ተጨንቄያለሁ፣ እንዴት ነው የምትቀበለኝ ምናምን ብያለሁ። አሁን ጠንክረሽ ጎበዝ ተማሪ ሁነሽ ነው ማለፍ ያለብሽ፣ እንዲያውም በቃ አጥንተሽ ታልፊያለሽ ምናምን አለች ማለት ነው። ከዛ በኋላ ጠንካራ ተማሪ መሆን እንዳለብኝ ለራሴ ገባኝ። አልተዘዋወረችም የሚባል ነገር ዳግም በህይወቴ ማየት አልፈለግኩኝም ማለት ነው። በዛ መሀል ግን ወንድሜ በጣም ነው የምወደው፣ ማለት እኔና እሱ እናቴ ነን።
ታላቅሽ ነው?
ታላቄ ማለት ነው። የ5 ዓመት ታላቄ ነው እና ውትድርና ሄደ እና የህይወቴ በጣም ከባዱ፣ ከዛ በኋላ ብዙ የሀዘን ጊዜያቶች አሳልፌያለሁ። ወንድሜ risk ያለው ቦታ የሄደበትን moment አልረሳውም። ከዛ በኋላ ምንድነው ማውራው ሰው የለኝም፣ የማማክረው ሰው የለም። ሰው ምንድነው ቁጭ ብላ ለማውራት ጊዜ የላትም እና በሰዓቱ እከፋባት ነበረ።
እናትሽስ?
አሁን ላይ ሳስበው ምን ታደርግ ነበር? አሁን ብቻቸውን ሆነው ልጆቻቸውን የሚያሳድጉ እናቶች ለዛ ነው በቃ ጊዜ የላትም። ትመጣለች፣ ቤት ውስጥም እሷ ናት፣ ውጭም እሷ ናት፣ የትምህርት ቤትም እሷ ናት ምናምን። ከዛ ወንድሜ ከሄደ በኋላ ምን ሆነ? ስር የሚሰድ አይነት ብቸኝነት ሆነ። ወደ ቤተ ክርስቲያን ነው በቃ እና እሱ መልካም ሆነልኝ ደግሞ፣ እግዚአብሔር የተመሰገነ ይሁን። ብዙ ነገሮቼን መብርሃንን ልክ እንደ ጓደኛ ነው ማውራት። አንተ ልክ እንደማወራው እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ሆኖ ምናምን እላለሁ። እዚህ ጋር መናገር የምፈልገው ነገር አለኝ። ምን መሰለ ዳጊዬ፣ 12ኛ ክፍል ተፈትነን ማትሪክ ምናምን ፍስለታን ሱባኤ 16 ቀን ሄድኩኝ። ራማ ኪዳነ ምሕረት ገዳም ነው። በሰባተኛው ቀን ሄለን የምትባል ጓደኛ የመጣች ማለት ነው። ማትሪክ እንዴት ሆነ ምናምን አልኳት። ኧረ ብዙ ተማሪ ወድቋል አለችኝ። በቃ ውስጤ ተረበሸ። ከዛ ምን ሆነ፣ ቅዳሴ አለቀ ምናምን ጸሎት አለቀ እና ሁሉም ወደ ቤቱ ሄደ። ቤተ ክርስቲያኑ ጋር በጣም አለቀስኩ ማለት ነው። ማለት ማንን አይተሽልኝ ነው? እኔ መሰለኝ በቃ እንደወደቅኩ ነው። ብዙ ተማሪ ወድቋል ስለተባለ እኔም እንደምወድቅ ነው እንትን ያልኩት እና እኔ ሰው የለኝም የእውነት ማለት ነው። ከፍሎ የሚያስተምረኝ አለ ብዬ ማስበው ሰው የለኝ። ስለዚህ በቃ ግዴታሽ ነው እኔ ማሳለፍ ምናምን ብዬ እናቴ ጋር አወራው ማለት ነው። በጣም ከማልቀስ የተነሳ ደከመኝና ተኛው። ቤተክርስቲያን በሯ ስር ነው የተኛሁት። በጣም አለቀስኩኝ ማለት ነው። እና ተኝቼ ፀጉሬን ድብስ የሚያደርግ ነገር አይዞሽ feel አደረግኩትኝ ማለት ነው። ከዛ ንቅት ስል በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስል ማንም የለም። መልስ መሆኑ ገባኝና በ21ኛ ቀን ወደ ቤት ስመጣ እንዳልኩት ነው እናቴ ውጤት ተቀብላልኝ፣ በቃ ጥሩ ውጤት ነበረ በሰዓቱ። ከዛ አርባ ምንጭ ዩኒቨርሲቲ ሄድኩኝ። እንዲመለስልኝ የምፈልገው አርባ ምንጭ ዩኒቨርሲቲ 5 ዓመት ያሳለፍኩት ጊዜ ነው።
ለምን?
ምን መሰለ፣ በራስህ time ህን ራስህን manage የምታደርገው ለጥሩም ለመጥፎም እዛ option ኑ አለ። ግን እኔ መንገዴ ጥሩ ሆነልኝ። Library ሄዳለሁ፣ ትምህርቴን እማራለሁ፣ ግቢ ጉባኤ ያገለግላለሁ። መልካም ራሴን ያወቅኩባቸው፣ የትምህርቱን stress፣ ይሄ economical ያለውን stress ምናምን ሁሉ ያስረሳኝ ምንድነው የግቢ ጉባኤ ህይወቴ ማለት ነው።
መንፈሳዊነት ላይ
መንፈሳዊነት ላይ በደንብ ነው። ከቻልክ በቃ በደንብ ነው የምትበረታው። ልክ እንደዚህ dorm ውስጥ ይወራል ወሬ፣ ተመስጬ ምናምን እያወራው ትዝ ይለኛል። ማን ትዝ ቢለኝ ጥሩ ነው? ወንድሜ ጥይት ሲጮህበት ትዝ ይለኛል። ያንን ሁላ ዋጋ የሚከፈለው እኮ እኔን አንድ step ከፍ ለማድረግ ነው እና
እዛ የምታሳልፊ ጊዜ በቃ ጊዜሽን እያባከንሽ ነው።
አዎ እንደዚህ እንደዛ ነው በቃ። በረሃ ላይ ወድቆ ይመስለኛል፣ ሙቶ ይመስለኛል፣ ጥይት እየጮህበት ይመስለኛል። እና አሁን ወታደር ሳይ በጣም ነው ውስጥ የሚንቀጠቀጠው ማለት ነው። ወንድሜ መቃዲሾ ሄደ፣ ስልክ communicate ማድረግ አልቻልንም።
እኔ break መጥቻለሁ ደሴ ማለት ነው። የትራንስፖርት የለኝም ማለት ነው። ማለት አስበዋል ዳጊ።
እሱ ነበር የሚሰጥሽ ነበር።
አዎ፣ ይኸውልህ እናቴ በጣም ድልቅቅ ብላ የኖረች ናት። የሀሰብ ነጋዴ ነበረች። የሀሰብ ንግዱ ሲቆም normal ንግድ ውስጥ ገባችና ዜሮ ውስጥ ገብታለች ብዙና like ያንን part መሸፈን አትችልም። ደሴ አርባ ምንጭ መሄጃ ብር አጥቼ ትምህርቱን ላቋርጠው አስበዋል። በጣም ከባድ ነው። እና mother ን ስነግራት አጎቶችሽን ጠይቂያቸው እዚህ ላይ 9ኛ ክፍል እያሉ አባቴ ሞቷል በነገራችን ላይ ማለት ነው።
9 ላይ እያለ ነው።
አዎ፣ እንዳልኩ እኛ ጋር አብሮ ስለማይኖር ብዙ የአባትነት ነገር notice አላረግም። የራሱ family ነበረው እና አንድ አጎቴ ስጠይቀው 200 ብር ሰጠኝ። 200 ብር ማለት ከአዲስ አበባ አርባ ምንጭ ያስኬዳል። ከዛ እንደዚህ እናቴ ጋር እንዴት በቃ እንዴት እኔ ትራንስፖርት አጣለሁ ምናምን እያል ስንጨቃጨቅ ጎረቤታችን አለች፣ ሰማችን መሰለ። ቅድስቴ አለች፣ ልትሄጂ ነው እንዴ ግቢ ምናምን አለች። አዎ ግቢ ልሄድ ነው። ከዛ በኋላ እስኪ እንቺ በእናትሽ የቆሎ ትሁንሽ ብላ 100 ብር ሰጠች። በዚህ አጋጣሚ በጣም አመሰግናታለሁ። እና አንተ ትራንስፖርት ልታጣ ትችላለህ፣ it's fine፣ በቃ ምንም ማለት አይደለም፣ የሚያልፍ ነገር ነው። አንተ ጋር ዘላለም የሚኖር ችግር የለም፣ ዘላለም የሚኖርም ደስታ የለም፣ ዘላለም የሚኖርም ችግር የለም።
ከዛ በኋላ በቃ ወደ ትዳር ነው። ከዛ በኋላ የገባሽ አስተማርሽ?
ባለቤቴ ጋር ቅዱስ ላሊበላ እመቤታችን ቤተክርስቲያን በቁርባን ተጋባን።
Okay፣ እንዴት ነበር የተዋወቃችሁት? እዛ ነበር የተዋወቃችሁ እያስተማርሽ?
አይ፣ እንደዛ ሳይሆን በአገልግሎት ነው። አሁን ባለቤቴ የሆነው እንትን ይሰራላቸዋል፣ ይሄ ድንኳን ነገር እና ልክ ሳየው ደስ ይላል ማለት ነው። ማለት ይሄ በልጅነት የምታስበው ባሌ ቢሆን የምትለው የለም። ደወልኩላቸው ኮምቦልቻ ለጓደኞች፣ አንተ አልኩት ዛሬ እኮ ባሌ ቢሆንም ብዬ የምመኘውን ሰው አላየውም መሰለ ምናምን አልኩት ማለት ነው። ማለት በቃ እርጋታው፣ በቃ የመንፈሳዊነቱ ኧረ ምንም አላወራ ነው።
እና ሳታወሩ በቃ አይተሽው እንደዛ? በቃ አይተሽው ባሌ
አየሁትና በቃ ደስ ይላል። እሱም መጨረሻ ላይ ሲናገር ምንድን ነው ነጠላ ለብሼ ምናምን በጣም ደስ የምትል የተረጋጋች ብሏል።
እሱም ብሏል እንደዛ?
እና ተቀራረብን፣ እግዚአብሔርም ፈቅዶ ተጋባን ማለት ነው። አዲስ አበባ ኑሮ ጀመርን። እሱም አዳዲስ ነገሮችን መማር የሚፈልጋቸውን ነገሮች እየተማርን እንትናለን። በዛ መሀል ያው ነፍሰ ጡር ነበርኩኝ የመጀመሪያ ልጄን ማለት ነው።
እዚህ ከመጣሽ በኋላ ነፍሰ ጡር ነሽ?
አዎ። ከዛ ልወልድ ደሴ ሄድኩኝ እናቴ ጋር ማለት ነው። መስከረም 19 ቀን ሆስፒታል ሄድኩኝ።
Already 9 ወር ሆነሽ ማለት ነው።
አዎ፣ ቀኔ ገብቶ ሄድኩኝና ከዛ በጣም እንትኑ አልተመቸኝም። አልትራሳውንድ እንዲያየኝ ማለት like አሁን ላይ ሲያዩኝ ያውቁታል መሰለኝ ቦታውን፣ የሆነች ቦታ ቀስ እያሉ ነው። እሱ ግን በቃ እንደ እንትን አለኝ።
አሸሽ በጣም።
በጣም አሸኝ እና በቃ ለእናቴ ራሱ ነገርኳት። ዛሬ አልትራሳውንድ ሲያሳየኝ በቃ እንዲህ በቃ ፍትግ ነው ያደረገኝ እና ምን እንደሆነ አላውቅም ምናምን፣ አይዞሽ በቃ ምናምን ተባለ። መስከረም 21 የእመቤታችን ቀን እንትን መጣ፣ like ምጥ የሚባል አይነት ቁርጥ ያደርገኛል፣ ግን ህመም የለውም። ያችን moment ሲቆርጠኝ ብቻ እልና አንድ ማቀው ወንድም ነበረኝ ዶክተርና ስደውልለት ተፌ ምንድን ነው እንደዚህ እንደዚህ እያደረገኝ ስለው እስኪ ሰዓት ይሄ like በየ5 ደቂቃ ከሆነ ምጥ ሊሆን ይችላል ትሄጃለሽ ምናምን አለኝ። ብዙም ህመም የለውም። ስለዚህ ሮብ or አርብ ቀን ነበረ። ባለቤቴም ቅዳሴ መሄድ አልቻለም። ለምን? በቃ እያመመኝ ስለሆነ።
ልትወልጂ መሰለሽ?
አዎ፣ እንደዛ ስለነበረ መጥቷል። እኔ ለወልድ ስለሆነ መጥቷል ከአዲስ አበባ ማለት ነው። ከዛ በቃ እስኪ ለምን አንሄድም ምናምን ብለን 12 ሰዓት ላይ ሄድን ማለት ነው። ምጥ ነው አሉኝ። ምጥ ነው ግን አሁን ጊዜ ይፈልጋል። Already ቆይተሽ ነው ቶሎ ከ4 ሰዓት በኋላ ምናምን አሉኝ። ከዛ እሺ ብዬ ተመለስኩ ማለት ነው። ከዛ ምንም አዎ፣ አይገርምህም?
ምጥ ነው ተብለሽ ሂጂ ተባልሽ? እሺ።
ከዛ እሺ እኔ ደግሞ ስላላመመኝ ተመለስኩኝ ወደ ቤቴ ማለት ነው። ምንም የተለየ ነገር የለም፣ ግን እንቅስቃሴው እየቀነሰብኝ ነው ማለት ነው። ከዛ ኧረ ምንድን ነው ምናምን እያልኩ አዎ እንዴ፣ እርጉዝ ሆነህ በደንብ ነው feel የምታደርገው፣ ይረግጠሃል ምናምን።
ልጁ feel ታደርጊዋለሽ እንዴ ሲንቀሳቀስ?
ከሆነ ወር በኋላ normally like ቀን ሲገባ እንቅስቃሴውም ይቀንሳል normally ማለት ነው። ለምን? ወደ ማህፀንህ እየተጠጋ ስለሚሄድ ማለት ነው። ከዛ በፊት ግን በደንብ ነው feel የምታደርገው። Still እንደዛም ሆኖ ታውቃለህ። ከዛ ሌሊት ሄድን፣ አመመኝ አመመኝና ልክ ሆስፒታል በር አካባቢ ሽንቷ የፈሰሰ፣ ከዛ በዊልቸር ወሰዱኝ። ከዛ የሚያሳዝነው ነገር ልጁ ሞቷል፣ ታፍኗል ተባልኩኝ። ማታ 1 ሰዓት ነው የመጣሁት። 1 ሰዓት ላይ እኮ እነሱ ጋር ነበርኩ። 12 ሰዓት ላይ ምናምን በቃ ምጥ ነው ሂጂ ቤትሽ አሉኝ።
ሆድሽ ውስጥ እያለ ነው ሞታል የተባልሽው?
ታፍኗል ተባልኩኝ። ማለት ምጥ ከሆነ እዛው ቢያቆዩኝስ፣ እዚሁ ግቢ ውስጥ ተንቀሳቀሽ ቢሉኝስ?
ወደ ቤት ሂጂ ማለት አልነበረባቸውም።
ይሄ የብዙ እህቶችና እናቶች ታሪክ ነው። ሁለተኛ ህመም ማለት ነው። ወንድሜ ሲወጣ Matured ባልሆንኩበት ሰዓት የኔ የምለው አንድ ወንድሜ ሲወጣ የተሰበርኩ ስብራት አለ። ይሄንኛው ደግሞ በጣም ከባድ ነበር። ችግሩ ደግሞ እሱ ብቻ አይደለም ዳጊ፣ ሰፈር ውስጥ ምላቸው 12 ልጅ ነው የምወልደው ምናምን፣ በቃ በጣም ነው ልጅ የምወደው ማለት ነው። ስለዚህ ልጄ በቃ ልብስ ያስፈልገዋል አይነት ነገር ብዬ ብር እያጠራቀምኩ ልብስ እገዛለሁ፣ ማቀፊያ እገዛለሁ። Then ደግሞ አሁን ትንሽ እየታምረህ የለ search ታረጋለህ። ሆስፒታል ምንድን ነው ተይዞ የሚካሄደው? ጡጦ ትላለህ፣ ወተት ትላለህ፣ እነሱን ነገሮች በሙሉ በፖርሳ ትይዛለህ ምናምን ማለት ነው።
አዘጋጅተሽ already አስቀምጠሻል።
አዎ። ከዛ ስትሄድ የለም። ከዛ በቃ ከባድ ጊዜ፣ በጣም መጥፎ እንትን ነበረው። ከዛ ምጤ አልመጣለ፣ ልጁ already ስለታፈነ አይገፋም።
አይመጣም።
አዎ፣ አይመጣም። ማትረሰው አይነት አሁን በህይወት ላለ ልጅ ብትለፋም እኮ ተስፋ እያረክ ነው አይደል? አሁን ግን ተስፋህን እኮ ገለውሃል። በቃ ልጁ ሙቷል ብለውህ ግን still ስቃይ ውስጥ ነህ ማለት ነው። ከዛ መስከረም 22 ሌሊት ነው። በጣም በዚህ አጋጣሚ ላመሰግነው እፈልጋለሁ። ዶክተር ምናሴ ይባላል። በጣም መልካም የሆነ ዶክተር ነው። በእኔ case አላውቀውም። ከዛ እሱ ሲመጣ ማን ነው ስላቸው ዶክተር ምናሴ፣ አላውቀውም physically። ከዛ ሄድኩኝና ጉልበቱ ስር ድፍት አልኩኝ። Surgery አድርገኝና ልገላገል፣ በቃ ይሄ ሁላ ስቃይ ለሞተ ልጅ ነው ወይ አልኩት። ከዛ ምንድን ነው ምናምን ብሎ ተቆጥቶ በጣም አለቃቀሴም ነፍሰ ጡሩን እንዲህ ወደ ተንዘራጦ ሰው እግር ላይ ስትወድቅ በጣም ከባድ ነው። ከዛ ምንድን ነው አላቸው። ልጇ ታፈኗል ምናምን አለ። ከዛ ሁለት ሞትማ አልገልሽም፣ አንቺ ልጅ ነሽ፣ ከዚህ በኋላ ነፍ ልጅ መውለድ ትችያለሽ። የምን surgery አለኝ። Check ማድረግ ያለበትን ነገር check አረገ። ተቆጣቸው። Already 8 ኢንች ማህፀኗ ከፍቷል።
መውለድ ትችላለች።
መውለድ ትችላለች። 22 ለ23 ንጋት ተገላገልኩ ማለት ነው። ስለዚህ ያ ምንድን ነው ሊያግዙኝ ባለመቻላቸው ነው እንጂ መውለድ አቅቶኝ አልነበረም። ያ ሁላ ስቃይ፣ ያ ሁሉ መከራ ማለት ነው። ልክ ሲወለድ ጠብቅ ነበረ ነው የእነሱን ቃል አላምንም። እግዚአብሔር አምላክ የእውነት ልጅ እንደምወድ ያውቃል። እንዲህ አይሰብረኝም፣ በቃ ልጁን እንዲህ አይሰብርም ብዬ አስብ ነበረ እና እስከ መጨረሻው ሰዓት በህይወት እንደሚኖር ነበር የምጠብቀው ማለት ነው። ግን የለም። ከዛ እቤት መጣሁ። ለእያንዳንዱ ሰው መናገር አለብህ። ሊጠይቅህ እንኳን ማርያም አዎ፣ በቃ አሁን በሰውም እኮ አትፈርድም ማለት በቃ የመጡት ሊጠይቁኝ ነው።
በቃ ሰው የወለድሽ።
ስለዚህ እንዴት ነሽ፣ ወንድ ወለድሽ ሴት ወለድሽ ትባላለህ። እናቴ በቃ እንደ እንትን እንዳልኩ ሲታወቅ መጣች። ልጁ አልተሳካልንም ማለት ስትለው በቃ ሞቷል ሲባል እልልልልልል አለች።
እናትሽ?
አዎ። ከዛ መሬቱን ሳመች። ልልልልል፣ ምን ሆነሽ ነው? እኔ እሷን አልወልዳትም፣ እሷ ትወልዳለች፣ እንኳን እሷ ለእኔ ተረፈች አለች። በሰባተኛው ቀን ነፍስ አባታችን መጡ፣ ጸበል ሊረጩ። ከዛ እሳቸውን ምንም ያውቁት ነገር የለም፣ የሰሙት ነገር የለም። ጸበል ረጩን። ከዛ እኔን ረጩና ልጁስ አሉኝ። እምባዬ ቀደም አለኝ ማለት ነው። የለም አልኳቸው። ማለት ልጅ የለም ማለት ዝም ብሎ ቃል አይደለም። ምንም አላሉኝም። እንዴት ሆኖ ምናምን አላሉኝም። የራሱን ወስዷል፣ ያንቺን ይስጥሽ አሉኝ። እግዚአብሔር ጋር የምነጋገረው ድርሻን ወስደሃል፣ ድርሻዬን ስጠኝ ነበረ እና ቃል ያንጻል፣ ቃል ይገላል። በቃ እሳቸው እንደዛ አሉኝ። ከዛ አንዲት እናት መጣች። የጓደኛዬ እናት ናት፣ ህይወት ትባላለች ልጇ። አንቺ አለች። አቤት አልኳት። እንዳታለቅሽ አለች። ማለት የሆነብኝ ነገር ትዬ አያስለቅስም አልኳት። እህትሽን ለምን ህይወት እንዳልኳት ታውቂያለሽ አለች። አላቅም አልኳት። እንደዚህ ከሆነባት አዎ፣ ህይወት አስራት ትባላለች። እና ከ3 ምናምን ጊዜ ወሊድ በኋላ ነው እሷ የመጣችው። ለዛ ነው ህይወት ያልኳት። ትወልጃለሽ፣ አራስ ቤት ግን ሀዘን አይግባሽ አለች። በቃ ትያለችኝም ነገር ለእኔ እንትን ነበር መጀመሪያ የመሰለኝ በእኔ ብቻ የተፈጠረ like እግዚአብሔር አልወደደኝም or ያስከፋሁት ነገር አለ ብዬ ነበረ። So ይሄ የእኔ ብቻ ታሪክ አይደለም ማለት ነው፣ ስለማላቅ ነው ብዬ ከዛ በ12ኛው ቀን በ plane ወደ አዲስ አበባ መጣሁ። ለምን ከዛ በላይ ያለብኝ ህመምን ለሰው ማስረዳት አልቻልኩኝም ማለት ነው። በቃ fair አይደለም። በቃ ወደ አዲስ አበባ መጣሁ። መስከረም ላይ አይደለም ማስተርስ እየተማርኩ ነው የወለድኩት። So ትምህርት ጀመርን። በቃ class መምህር ሲገባ እገባለሁ። ልክ መምህሩ ሲወጣ አብሬ ተከትዬ እወጣለሁ። ለምን አትልም?
ሰዎች እንዳይጠይቁሽ፣
ጓደኞች እንዳይጠይቁ። ጓደኛዬ ግን ምን አደረገች? ትነግራቸዋለች። ቅድስቴን እንዳትጠይቋት። ለምን already አንድ ሴሚስተር አብረን አይደል ያሳለፍነው። ስለዚህ ደግሞ በቃ ይሄ ልጅ በቃ PhD ነው የሚሆነው፣ በቃ presentation ላይ ምናምን ኧረ ወደዛ እንትን አትበይ፣ ልጅሽን አታጨናንቂ ምናምን ይሉኝ ስለነበረ ጓደኛዬ protect አደረገች። እግዚአብሔር አልፈቀደውም፣ እንዳትጠይቋት፣ ስታገኟት normal ወሬ አውሯት ትላለች። ሌላው መጥፎ ነገር እመብርሃን ጋር የነበረኝ የእናትነት የጓደኝነት ነገር ሙሉ ለሙሉ ተቋረጠ። እንዴት መስከረም 21 ካልጠፋ ቀን እኔ ልጄ ይሞታብኛል? ማለት እንዳልኩ እኔ በብቸኝነት ሳድግ ጓደኛዬ፣ እናቴ፣ እህቴ እመብርሃን ናት። ለእሷ ያላናገርኩት ለእሷ ያልመከርኩት ነገር የለም። ካልጠፋ ቀን እንዴት በ21 ይሞታል? እሱ በጣም መጥፎ part ነው። ልጅህንም አጥተህ የምትወደውንም ነገር ማጣት ደግሞ። ስለዚህ ቤተክርስቲያን ስሄድ አልገባም። የመጀመሪያው ነገር ስገባ ህፃናቶችን ሊያቆርቡ ሲሉ ለልጅ የገዛሁለትን ልብስ አየዋለሁ። ሁለተኛ ደግሞ ፊት ለፊት የመብርሃንን ስዕል አድኖ ማየት አልፈልግም። ከባድ የሆነ የሆድ መቋጠር ነበረብኝ ማለት ነው። እሱ በጣም መጥፎ ነገር ነበር። እንዳልኩ እንደዛ ሁኜ አሁን አሜሪካ ናት ያለችው። አርባ ምንጭ ስንማር ጥሩ ጓደኛ የነበረች ፍቅርተ ትባላለች። መጣች ቤት ውስጥ ያለውን ነገር ስለምታውቅ ማለት ነው። እዛ ነይ በቃ እንሂድ አለችኝ። የት ነው የምንሄደው ስላት ጣፎ አለችኝ። እዛ እሺ መቼ እንሂድ? እሁድ ቀን እንሂድ ተባባልን። ጣፎ አባ ኪሮስ ቤተክርስቲያን አለና ሲሄድ ነፍ ህጻናት ነው፣ በቃ የህፃናት ቤት ነው፣ daycare ነው እንጂ የሚመስለው ቤተክርስቲያን አይመስልም። ከዛ ፍቅር ግን ምን አርጌሽ ነው፣ ምን በድዬሽ ነው ማለት ልጅ ሙቶብኝ እያየሽ እንዴት እዚህ ታመጭኛለሽ ምናምን ስላት እኮ እሱን እኮ ነው እኔም የፈለግኩት አለች። ስላት በቃ ቃል ኪዳናቸው ነው ንገሪያቸው አለች። ቁጭ ትልና የምትሰማው ታምር አለ ማለት ነው። ለካ በቃ ብዙ እናቶች ብዙ ጉድ ነው ያሳለፉት። እግዚአብሔር የተመሰገነ ይሁን። በቃል ኪዳናቸው በቃ አትወልጂም ምናምን ተብለው እግዚአብሔር አግዟቸው ልጅ ታቅፈው ለስለት የመጡ እናቶችን በምስክርነት ስሰማ ውስጤ ተጽናና። ከዛ ሁሌ በ8 ከ4 ኪሎ መጣለሁኝ ጣፎ። ጣፎ መጣለሁ። ቤተክርስቲያን ተሳልሜ ገድል አዝዬ በቃ የኔን ድርሻ ስጠኝ መድኃኔዓለም ነው በቃ ጸሎቴ። ድርሻህን ወስደሃል፣ ድርሻዬን ግን ስጠኝ። አሁን እኮ መሞቱ እኮ አይደለም ችግሩ፣ እርጉዝም ስሆን የሚሞትብኝ ነው የሚመስለኝ። አየህ መጥፎ ነገሩ ማለት ነው። ትሳቀቃለህ በቃ። ከዛ አልተንቀሳቀሰም አይነት ስሜት ከተሰማኝ ደነግጥና ቶሎ ሆስፒታል እሄዳለሁ። ልክ ሀሴትዬን ነፍሰ ጡር ስሆን እናት ጥሩ ሆስፒታል መከታተል አለባት ብዬ ስላሰብኩኝ attentionally መከታተል ጀመርኩኝ። ጥር 3 2009 ሀሴትን ወለድኳት። ምጤ መጥቶ ነው የእውነት ማለት ነው። አንድ ነርስ ተመደበልኝ። እዛ ሕክምናው ጋር የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል አድኖ አለ ሆስፒታል ውስጥ እና ይሄ እናቶች የሚተኙበት በትልቁ ነው ያለው።
ሆስፒታል ውስጥ።
እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው የሚል አይነት ነገር ነው ጥቅሱ። ከዛ እሱ እንደዚህ መጎናጸፊያው እንትን ብሎ በወጀብ መሀል ሲያልፍ መጽሐፍ ቅዱስ ላይ ያለው ታሪክ ማለት ነው። እና አለ መንገድ በቃ ያ ለእኔ ትልቅ ነገር ሆነ። የሆነ ነገር ሲለኝ በቃ መንገድ አለ ታሳልፈኛል። አንተን ነው በቃ ትልቅ የስዕል አድኖ አለ ማለት ነው። በቃ መንገድ አለ አሳልፈኝ፣ ይሄንን ቀን ይህንን ወጀብ አሳልፈኝ። ልጅቱ ደግሞ በጣም የምትገርም ነበረች ነርሷ። ታወራኛለች በቃ ትርኪ ምርኪ ነገር። ከዛ በኋላ አወራታለሁ። ከዛ ምጤ ሲመጣ ተይኝ በእናትሽ እላለሁ። ከዛ ልክ ያ ሲያልቅ ደግሞ ሌላ ወሬ ታነሳለች። ምንድነው ገብቶሃል? ሀሳቤን መስረቋ ነው። ለአንዲት እናት ይገባታል። በቃ ዘወር ብለው መኝታ የለንም ውጭ ነው ያሉኝ። Like ቤትሽ ደርሰሽ ነይ ቶሎ በቃ በደንብ ማህፀንሽ ሲከፍቱ ነው። እዚህ አንድ ነርስ ተመድባልኝ እስኪ በእናትሽ ነይ walk እናርግ ትለኛለች። እዛው ማለት ነው class ውስጥ walk እናደርጋለን። ከዛ በኋላ check ማድረግ ያለባትን ምናምን check ታደርጋለች። ከዛ ከሆነ ሰዓት በኋላ ልጁ የመታፈን ስሜት እያሳየ ነው እና እስኪ ቆይ ምናምን ብላ አዳሪ ያለውን ዶክተር ትጠራዋለች እና ስትነግረው ትንሽ ጥሩ አይደለም እንዳልኩ ደግሞ experience የማለ አይደለ ልጅ ታፍኖብኝ የሞትኩ ሰው ነኛ። ስለዚህ warning ነው። እኔ በ surgery ባልወልድ ደስ ይለኛል። ከሆነ ግን ከልጅ ማጣት የሚበልጥ ነገር የለም። ዶክተር የተደወለላቸው በ surgery 9 ሰዓት ነው የተወለደችው ብቻዬ ማለት ነው። እና ያው ሙሉ surgery ነበርኩና አልነቃሁም። ከዛ ጠዋት ክላሴ ገብቼ የተወሰነ ስነቃ የሆነች ትንሽ አልጋ አለች ከሩቅ ማለት ነው። እና ብዥ ብሎብኛል ምናምን ነገር አሳየኝ አልኩት አባቢ። ከዛ እቅፍ አድርጎ ሲያመጣት የፀጉሯ ጥቁረት ይሄ ዊግ ነው የሚመስለው ሀር ነው። አያታለሁ አያታለሁ፣ አንቺ ድርሻዬ ነሽ። ይሄ ቃል ቃል ጉልበት አለው አይደል? ድርሻውን ወስዷል፣ ድርሻሽን ይሰጥሻል ነው።
መጀመሪያ
ነፍስ አባታችን ማለት ነው። እና የእውነት ሀሴት ስላት የእውነት ነው ደስ የሚለኝ። ሀሴት ማለት ፍጹም ደስታ እንከን የሌለው ጌታ በእቺ መድኃኒታችን ኢየሱስ ክርስቶስ በመነሳቱ ፍጹም ሀሴት አደረግን እንላለን። ፍጹም ደስታ ነው በቃ። ከዛ ሀሴትዬን አንድ አመት ልደቷን ሳከብር እኔ ነፍሰ ጡር ነበርኩ ማለት ነው።
Okay፣ ፈጠንሽ።
በቃ እንዴ ከተሰጠኝም አልኩኝ። አመት ከ6 ወር ነው የሚለያዩት ማለት ነው። ስለዚህ አመት ከ6 ወር ላይ ደግሞ ሌላ የሚያምር ወንድ ልጅ ተሰጠኝ ማለት ነው። በቃ ያ ባለፈና ዳግም ሀሴት ተፈጠረ ቤታችን ተብሎ ዳግም ነው ስሙ፣ ዳግም ሀብታሙ። ግን point ኡ ዳግም ነው። በቃ እኛ ቤት ደስታ መጣ። Schedule ሲያደርጉ መስከረም 8 ተባልኩ ማለት ነው። በቃ ደስ አለኝ። ከዛ በፊት ምጥሽ ከመጣ at any time እናገላግልሻለን፣ ካልሆነ ግን መስከረም 8 ተባልኩኝ ማለት ነው። መስከረም 8 ደግሞ የጻድቁ አባታችን የአባ ኪሮስ ወርሃዊ በዓላቸው ስለሚከበር እኔ ደግሞ እንደ አባትም ስለምወዳቸው በበረከታቸውም ስለተጎበኙ በጣም ደስተኛ ሆንኩኝ። መስከረም 8 የሚያምር በቃ መልአክ የመሰለ ወንድ ልጅ ወለድኩ። ከዛ ሌላው የህይወታችን ከባዱ part የተፈጠረው ሐምሌ 22 ነው እና አባቢ ለስራ ይወጣል፣ እንደ normal ቀን ማለት ነው። ለስራ ይወጣና ከሁለተኛ ፎቅ ላይ ground ላይ ይወድቃል።
ባለቤትሽ ማለት ነው።
አዎ። ከዛ ምንም የምናውቀው ነገር የለም። ጓደኞቹ ይመጣሉ፣ እነሱ ሚኒሊክ ምናምን ይዘውት ይሄዳሉ። ከዛ በኋላ ቅድስቴ ምናምን ቤት፣ ከዛ ትንሽ አባቢ አሞት ድንግጥ አልኩ ማለት ምናምን ስለው እንደዚህ ሆኖ አሁን ያለው እዚህ ጤና ጣቢያ ነው ምናምን አሉኝ። ከዛ እሺ ምናምን አልኩኝ እና ስለዚህ ምን እናርግ ምናምን አልኩ። ብርድ ልብስ ያዥና እንሂድ አሉኝ። ብርድ ልብስ የሚለው ነገር አልተመቸኝም። ማለት like ሊያድር ነው እንዴ አይነት ነገር፣ አዎ የከፋ ነገር ነው እንዴ ምናምን አልኩኝ። ያስፈልጋል ምናምን ስለው አዎ ምናልባት ሰዓቱም ስለመሸ ምናምን አሉኝ። እሺ አልኩኝና በቃ እንደዛ ከሆነማ ብር ለያዝ አልኳቸው እና ልክ የተባበሩትን ስናልፍ ምናምን እየገባ ይመጣ ነገሩ serious እንደሆነ። ከዛ መገናኛ ስናልፍ እንደ ይሄ ነገር ምንድን ነው ምናምን ስላቸው ሚኒሊክ ነው የተኛው ምናምን አሉኝ። ከዛ ስሄድ በቃ በጀሶ ተሰርቶለታል፣ ወደ አለርት መሄድ አለበት ተብሎ እንትን ላይ ነው፣ ትርምስ ላይ ነው። ጠብታዎች መጡና ወደ አለርት ወሰዱት። ከዛ በቃ ነገሮች እየከበዱ መጡ። ማለት case ኡ ጠንካራ ነው። ይሄ እጁ ሙሉ አይሰራም፣ hip ኡ አይሰራም ማለት ነው። ከአለርት ደግሞ ወደ ጥቁር አንበሳ መምጣት ነበረብን። እሱ ራሱ ሌላ process፣ ሌላ ችግር ማለት ነው። ጥቁር አንበሳ መጣን። Already hip ኡ በ72 ሰዓት ነው surgery መሰራት ያለበት። እሱ አንድ ቀን አልተሰራም፣ ሁለት ቀን አልተሰራም፣ ሶስት ቀን አልተሰራም። ሰባተኛው ቀን ላይ የተሰራለት። እኛ እየተባልን ያለ ነው በ72 ሰዓት ካልተሰራ ከባድ የሆነ ችግር ውስጥ ይመጣል። አስበዋል። ሰባተኛ ቀን ላይ ነው የተሰራለት። እንደዛ ስል ደግሞ ነፍሰ ጡር ነበርኩ፣ like የ2 ወር ምናምን ነፍሰ ጡር ነበርኩ።
ሶስተኛ ልጅ ማለት ነው።
አዎ በቃ ልሻዬን ነፍሰ ጡር ነበርኩኝ እና በቃ ትደነግጣለህ። ሰውነት እየሟሟ ነው የሚሄደው። በቃ ነገ surgery ይሰራለታል፣ ምግብ እንዳይበላ ምናምን ይሉታል። ሙሉ ቀን ምግብ ሳይበላ ውሎ ማታ ይመጡና በቃ ማብራት የለም ይለዋል። ከዛ ምን ማለት ነው? አንድ ቀን አባቢ በቃ ዛሬ አይሰራም ብለዋል ትላለህ። ሁለተኛ ቀንም አባቢ ዛሬ አይሰራም ትላለህ። ሶስተኛ ቀን መጥቶ ዛሬ በቃ ሌላ ሰው ምናምን emergency መጥቶ ምናምን ሂደህ ራስህ ንገረው አልኩት ለዶክተሩ። ማለት ሙሉ ቀን ነው ምግብ የማይበላው አስበዋል። ይሰራልኛል ካሁን ካሁን ጠሩኝ ምናምን ብለህ እየጠበክ ልክ እነሱ እንደ ቀላል ነገር ማለት ነው አይሰራም ይለዋል። ሂደህ ንገረው አልኩት።
ዶክተሩን ማለት
አዎ በቃ እስኪ አንተ ንገረው እና እዛ ጋር ያለውን ህመም feel አድርገው አልኩት። ጥቁር አንበሳ እዚህ አጠገብህ ሰው ሊሞት ይችላል። Emergency ክፍል ነው ያለ ነው። እኔ ደግሞ ሰው ሲሞት በህይወቴ አይቼ አላውቅም። እንደዛ ሲሆን ደግሞ እኔ ነፍሰ ጡር ነኝ ሁላ በቃ እንደዚህ ቁጭ ብለህ ምናምን እዛ ጋር ሞተ ሞተ አልብሱት አልብሱት ይባላል ማለት ነው። በጣም ከባድ ጊዜ። እሱ እዚህ ታሟል፣ መከራውን ነው የሚያየው፣ ያሰቃየዋል። Then እዛ አጠገብ ሰው ይሞታል። ነገሮች እየከበዱ ሄዱ። ሶስተኛው ቀን አለፈ፣ አራተኛው ቀን አለፈ፣ still አልተሰራም። ግን በምንድን ነው የተባልነው? 48 ሰዓት ቢበዛ 72 ሰዓት ነው መሰራት። ስለዚህ ስጋቱ አለ ማለት ነው። በቃ አንድ ነገር ሊሆን ነው። በቃ ተስፋ እየቆረጥክ ነው የምትሄደው። ከዛ ቅዱስ ጊዮርጊስ ቤተክርስቲያን ሄድኩኝ እና ከአምላኬ ጋር ቃል ኪዳን ተገባባሁ። ጌታ ሆይ አልኩትኝ የለመንኩትን ነገር ማለት ነው። ይሄ ቀን ያልፋል፣ ማለፉ እኮ አይቀርም። በቃ የትኛውን መከራ ማለፉ አይቀርም። ግን like ብትሩ ከባድ እንዳይሆንና እዛው ተጎንብሰ እንዳትቀር ነው። አምላከ ቅዱስ ጊዮርጊስ ተለመነኝ አልኩትኝ። ባለቤቴን አድንልኝ፣ ልጄን በቃ መውለዴ አይቀርም፣ በሰላም ሁለት አርገኝ። ይህ ነገር በእኔ ህይወት ካለ እኔ ደግሞ ወንድም ቢሆን ሴትም ቢሆን ቃል ኪዳን እላለሁ።
ምክንያት አለው።
ምክንያት አለኝ። ሴትም ብትሆን ቃል ኪዳን ትባላለች። ከዛ በኋላ በዛ ክፉ ቀን አምላኬ ጋር ቃል ተገባባን ማለት ነው እና ሰማዕቱ ቅዱስ ጊዮርጊስ ባለቤቴን አድንልኝ፣ ልጄን በሰላም ሁለት ልሁን። ይህ በእኔና በአንተ መካከል የሚደረግ ቃል ኪዳን ይሆናል። እኔ ደግሞ ዘመኔን ሁሉ ቃል ኪዳንህን የተደረገልኝን ነገር አወራለሁ አልኩ ማለት ነው። በሰላም ሁለት ልሁን። አሁን ባለቤቴ ድኖ በዛ ስቃይ ውስጥ ልጄ ብትሞት still ሙሉ አይሆንም። አየህ፣ ባለቤቴ አንድ ነገር ሆኖ ልጅ ቢኖረኝም ከባድ ነበሩ። ስለዚህ እኔ ሁለቱንም ነገር ነው እንትን ያልኩት የለመንኩትኝ። ባለቤቴን አድንልኝ፣ የሚወለደው ወንድም ይሁን ሴት ለአንተ ምስክርነት ይሆናል። በህይወትህ መመስከር አለብህ ግዴታ ማለት ነው። በቃ የተደረገልህን የሆነልህን ነገር በሙሉ መመስከር አለብህ። ለዛ ነው እዛ አባቢ ዳነ፣ እንትን hip ኡ ተሰራለት ማለት ነው። Then እጁም ላይ ደግሞ ከባድ የሆነ ስብራት ነበረ። እሱ ከሶስተኛ ቀን በኋላ እሱም ተሰራለት። የመጨረሻ ውጡ የምንባልበት ቀን ዊልቸር ግዙ ተባለን። ዊልቸር ያስፈልጋችኋል ተባለ። ለምን እንዴ? 3 ወር እኮ ከዚህ በኋላ አይንቀሳቀስም ማለት በጣም ነው shock የምታደርገው። ጠዋት ወጥቶ ማታ የሚገባ ሰው ምናምን በዊልቸር ነው ከዚህ በኋላ የሚንቀሳቀሰው። በጣም ነው የምትደነግጠው። 3 ወር ምን ያደርጋል? ወንድ ልጅ ነው እና እንዴት ይሻላል ምናምን በቃ እንደዛ ነው። 3 ወርማ እንዳታስበው ምናምን ተባለ ማለት ነው። እና እዚህ ጋር እኔ ልጆቼ ላይ ሰራ ነበረ። እመጣለሁ። ስመጣ አባቢ ምናምን መጀመሪያ ላይ የለም ምናምን ትላለህ፣ ታወራቸዋለህ ቀስ እያልክ። አባቢ እኮ ትንሽ አሞት ሆስፒታል ነው ትላለህ። አሁን እኮ አባቢ በእግሯ ሄድ እና በምንድን ነው የሚሄደው? በዊልቸር ነው። ዊልቸር አያውቁም።
በምን ያውቃል?
አዎ፣ በምንም አያውቁም። በቃ ቀስ እያልኩ እነግራቸዋለሁ። አባቢ ትንሽ አሞታል። መጣን ማለት ነው። ጥበቃዎቹ ማለት ነው ተሸክመውት ሲሄዱ ደነገጡ እና በዊልቸር እየተገፋ ሲሄድ ሀሴት ቆመች ቆመች ቆመች።
አይተው?
አዎ፣ ደነገጠች። ዳግም አንድ ሰዓት አይሆነውም በቃ አላወራም ምንም። ተጫወት ዝም፣ ብላ ዝም፣ ምን በል ዝም። አባቴ ምንድን ነው ይሄ እኮ ቀላል ነው። አባቢ ደግሞ ጠንካራ ነው። ይሄ እኮ እንደዚህ በቃ እንደዚህ ይለዋል ምናምን። ግን በቃ ከዛ ቀስ እያሉ ቀስ እያሉ በቃ ቀላል ነው፣ ከ3 ወር በኋላ ቁሜ መሄድ እችላለሁ ምናምን እያለን ማለት ነው። እና እንደዛ ነው። እዛ እግዚአብሔር ረዳን። አባቢ ከዊልቸር ወደ ክራንች ሄደ ማለት ነው። እንደዛ እያለ እግዚአብሔር የተመሰገነ ይሁን እየተስተካከለ መጣ። እኔ ደግሞ ቀን እየገፋ መጣ።
ሶስተኛ ልጅ ነው።
ሶስተኛ ልጅ ነው።
ከዛ ቃልዬ ተወለደች በሰላም።
አዎ፣ ቡቹ ተወለደች። የካቲት 21 ቀን ወለድኩኝ ቃል ኪዳንን ማለት ነው። After all ምንድን ነው፣ ሰው ችግርም ሲመጣ ደስታም ሲመጣ መጣ ምን አትገፋው፣ ስለገፋው ስላለቀስክ አይሄድ። ስለዚህ መጋፈጥ ነው እና እግዚአብሔር አገዘኝ። ይሄ ሁሉ ጥንካሬ ያው በቤቱ ስላደግኩኝ፣ የአባቶችን ታሪክ ስለሰማሁኝ እግዚአብሔር የፈቀደውን ያርግ በህይወቴ የሚለውን ነው።
12 ይቀጥላል መውለድሽ ወይስ?
ዋናው ጥያቄ።
አሁን ሶስት ላይ ነሽ።
9 ይቀረኛል። እኔ ግን በቃ እግዚአብሔር ቢረዳኝ ለዳጉዬ አንድ የሚያምር ወንድም ብወልድ ደስ ይለኛል። እሱ ቢፈቅድ፣ በህይወት ውስጥ እሱ የወደደው እሱ የፈቀደው ይሁን። ማመስገን የምፈልገው ልጅነቱን ለእኔ ማንነት ዋጋ የከፈለልኝ ወንድሜን በጣም ነው የማመሰግነው። ማለት ድሮ ወንድሜ ፍቅርህንማ አለሜ ተስፋህንማ፣ ይህንን ዘፈን ግን ለወንድሜ የዘፈንኩት ነው የሚመስለኝና ወንድሜን በጣም እግዚአብሔር አምላክ ብድራቱን እሱ ይክፈለው። እኔ ምንም ማድረግ አልችልም። ብጠነክር ብጎብዝ የራሴን ህይወት ነው የኖርኩት። ግን እኔ እድለኛ ነኝ እሱን ለሰጠኝ ማለት ወንድሜን።
እሱማ ስለኔ ሞትንም ይደፍራል፣ ሁሉን እየቻለ መከራንም ያልፋል።
የቅድስት እንግዲህ የህይወት መንገድ ይህን ይመስላል። እንደወደዳችሁት አንጠራጠርም። አንቺም እንግዳችን ስለሆንሽ እግዚአብሔር ይስጥልን፣ እናመሰግናለን። ብዙ ሰው ደግሞ እንደሚማርበት አንጠራጠርም። Thank you በጣም ቅድስት።
እሺ ዳጊ፣ በዚህ አጋጣሚ ማለት የምፈልገው ነገር የራሴ የዩቲዩብ ቻናል አለኝ። አክርማ ቲዩብ ይላል። የቴቴ ቲዩብ ቤተሰቦች ቤተሰቦቼ እንድትሆኑ በትህትና ጠይቃለሁ።